ደቡብ አፍሪካ ለወራት የዘለቀውን የጸረ ስደተኞች ተቃውሞን ተከትሎ አዲስ መመሪያ አውጥታለች። በደቡብ አፍሪካ የተለያዩ ከተሞች ስደተኞችን የሚቃወም ሰልፍ ሲካሄድ ነበር። የሰልፉ ዓላማ በዋናነት ኢትዮጵያውያንን ጨምሮ የውጭ አገር ስደተኞች ከደቡብ አፍሪካ ይውጡ የሚል ነው። አገራት የጉዳዩን አሳሳቢነት በመጥቀስ የደቡብ አፍሪካ መንግሥት ለስደተኞች ጥበቃ እንዲያደርግ ሲጠይቁ ነበር። በአንጻሩ ተቃዋሚዎቹ የጊዜ ገደብ በማስቀመጥ የሌሎች አገራት ዜጎች ደቡብ አፍሪካን ለቀው እንዲወጡ ሲያስፈራሩ ተስተውለዋል። ይህንን ተከትሎ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በአገሪቱ ጸረ ስደተኛ ተቃውሞና ውጥረት ከተቀሰቀሰ በኋላ ሕገወጥ ስደተኞች ላይ አዳዲስ እርምጃዎችን ለመውሰድ ይፋ አድርገዋል። እርምጃዎቹ በዋናነት ሰነድ አልባ ስደተኞችን ኢላማ ያደረጉ ናቸው። በአዲሱ መመሪያ መሰረት በአገሪቱ የሚገኙ ቀጣሪ ድርጅቶች ሰነድ የሌላቸውን ሰዎች ከቀጠሩ እስራት እንደሚጠብቃቸው ተገልጿል። በአንጻሩ ሕጋዊ ሰነድ ሳይኖራቸው ተቀጥረው ሲሰሩ የሚገኙ ስደተኞች ደግሞ ከአገር ሊባረሩ ይችላሉ ተብሏል። ይህንን ለማፋጠንም ራሱን የቻለ ፍርድ ቤት እንደሚቋቋም በመመሪያው ተገልጿል። እንዲሁም ወንጀልን ለመከላከል በአገሪቱ የሚኖር እያንዳንዱ ሰው የአሻራና የሌሎች መረጃዎች ምዝገባ እንደሚካሄድ መመሪያው አስታውቋል። ፕሬዝዳንቱ የስደተኞችን ደህንነት ለመጠበቅ ሲባል ደቡብ አፍሪካውያን ሕግን በራሳቸው መንገድ እንዳይወስዱ ፕሬዝዳንቱ አስጠንቅቀዋል። ባለፉት ሳምንታት በውጭ ዜጎች ላይ የሚፈጸመው ጥቃት የፈጠረው ስጋት በመጨመሩ በርካታ የአፍሪካ ሀገራት ዜጎቻቸውን ከደቡብ አፍሪካ እያስወጡ ነው። የጸረ ስደተኛ ተቃዋሚዎች ሰነድ የሌላቸው ስደተኞች እስከ ሰኔ 23 2018 ዓ.ም ድረስ አገሪቱን ለቀው እንዲወጡ ቀነ ገደብ አስቀምጠዋል። በተለያዩ ቦታዎች ላይ ተቃዋሚዎች ቤት ለቤት ባደረጉት አሰሳ ሁለት የሞዛምቢክ ዜጎች መገደላቸውን ተከትሎ ባለፈው ሳምንት በመቶዎች የሚቆጠሩ አፍሪካውያን ስደተኞች አገሪቱን ለቀው ወጥተዋል። በርካታ ስደተኞች ራሳቸውን ከጥቃት ለመከላከል በሕዝብ አዳራሾች፣ በባህር ዳርቻዎች እንዲሁም በተራራማ ስፍራዎች ለመጠለል ተገደዋል። አንዳንዶች ደግሞ ወደ አገራቸው ለመመለስ የመረጡ ሲሆን ባለፈው ሳምንት 140 ሰዎች የተካተቱበት ቡድን ወደ ማላዊና ሞዛምቢክ ተመልሷል። በደርባን የውጭ አገር ሰዎች ለበርካታ ሳምንታት ለሕይወታችን እንሰጋለን በማለት በአገር ውስጥ ጉዳይ መስሪያ ቤት ቅጥር ግቢ አካባቢ ተጠልለዋል። በደቡብ አፍሪካ ከ3 ሚሊየን በላይ ሰነድ የሌላቸው የውጭ አገር ስደተኞች እንደሚኖሩ ይታመናል። እነዚህ ስደተኞች የተሻለ ሕይወትን ፍለጋ ከተለያዩ የአፍሪካ ሀገራት የመጡ ሲሆን ኢትዮጵያውያንም ከፍተኛ ቁጥር ካላቸው ስደተኞች መካከል ናቸው። ፕሬዚዳንት ሲሪል ራማፎሳ ይፋ ያደረጉትን አዲሱ የስደተኞች መቆጣጠሪያ መመሪያን ተከትሎ የጸረ ስደተኛ ተቃዋሚዎች ያሉት ነገር የለም። እንዲያም ሆኖ የፕሬዝዳንቱ መመሪያ ለጊዜውም ቢሆን በስጋት ውስጥ ላሉት ስደተኞች አንጻራዊ እፎይታ ሊያመጣ ይችላል የሚል ተስፋ ፈጥሯል።